ምን አይነት ጉዳዮች ሲነሱ ነበረ? የተመለከታቸውን ሊያጋራን የዕለቱ ተረኛ አዘጋጅ ብሩክ ያሬድ ስቱዲዮ ተገኝቷል። ጤና ይስጥልን ብሩክ፣ እንዴት አደርክ?
ጤና ይስጥልኝ። እንዴት አደራችሁ?
እንዴት ነህ?
አለን።
ምን ምን ጉዳዮች አሉን? ከሀገር ውስጥ እንጀምር።
አዎ እንግዲህ ከሀገር ውስጥም ዓለም አቀፋዊም ጉዳይ ማለት እንችላለን። የእናንተም በዜና ማለት በዋናው የዜና ጊዜ ወይም በጤና ይስጥልኝ ላይ ስታነሱት የነበረው የወባ ጉዳይ ነው። ዛሬ እንግዲህ የዓለም አቀፍ የወባ ቀን ነው። ይሄ ቀን የሚከበረው በዋናነት የበሽታውን ስርጭት ለመግታት የሚደረጉ ጥረቶችን ለማጎልበትና ሰዎች ግንዛቤያቸውን ከፍ በማድረግ እንደ ቀላል የሚያዩዋቸውን ነገሮች በማስተካከል በዚህ በወባ ላይ ያለውን ከፍ ያለ ነገር ማሳደግና የስርጭት መጠኑን ዜሮ ማድረስ የሚለው ዓላማ ነው። ይህን ለማድረግ ደግሞ እንግዲህ ወባ ማጥፋት ከኔ ይጀምራል የሚል መርህ ተሰጥቶት ዛሬ በድሬዳዋ ከተማ በሀገር አቀፍ ደረጃ ይከበራል። ይህን ስናይ እንግዲህ በኢትዮጵያ ያው መከላከልን መሰረት ባደረገ የጤና ፖሊሲ አማካኝነት 80% የሚሆነውን ሞት በዚህ ደረጃ የሚከሰት ሞትን ማስቀረት ተችሏል። በበሽታውን በመቀነስም 50% ተችሏል። ይሄ ግን አሁንም ገና ብዙ መስራት እንደሚጠበቅብን የሚያሳይ ነው። ስለዚህ ለዚህም እንዲረዳ የጤና ጥበቃ 239 ወረዳዎችን ለይቶ በእነዚህ ስርጭቶችን ለማከናወን እየሰራ እንደሆነ ገልጿል። ስለዚህ በዓለም ዙሪያ ይህ አንዱ የትኩረት ጉዳይ ሆኗል። በተለይ ደግሞ በዓለም ደረጃ የወባ ክትባትን ለመጀመር የተጀመረው ጥረትና በማላዊ ለሚገኙ ህጻናት በሙከራ ደረጃ መሰጠት መጀመሩ አንዱ የዜናው ትልቁ ጭብጥ ሆኗል። እንግዲህ ይህ ክትባቱ የሰውነት የመከላከል አቅምን በማጎልበት የወባ ትንኝን በምትነድፍበት ጊዜ ግን በበሽታው እንዳይያዙና ባክቴሪያው እንዳይሰራጭ ወይም እንዲዳከም የማድረግ አቅም አለው ተብሏል። ከ5 እስከ 17 ወራት የሆኑ ህጻናት ናቸው እንግዲህ ክትባቱን በመውሰድ ላይ የሚገኙት። በቀጣይ ደግሞ የወባ ስርጭትን ቢያስፋፉም ማለት ይሄ የአጎበር ስርጭቱን ርጭቱን ቢያካሂዱም ብዙ ለውጥ ያላመጡትን እንደ ከማላዊ ጀምሯል። ጋናና ኬንያም ቀጣይ ይሆናሉ ተብሏል። በእኛ አንጻር እንግዲህ በለውጥ መጥቷል። ምክንያቱም 80% ሞት መቀነስ መቻልና ስርጭቱን በ50% መቀነስ መቻል ትልቅ ነው። ሌሎቹ ግን ይህንንም ስራ ሰርተው በዚህ መልኩ የቁጥር ለውጥ አላመጡምና እነሱ ለዚህ ትኩረት ተሰጥቷቸዋል። ለዚህም የሚሆን 1 ቢሊዮን ዶላር ገደማ ወጪ ተደርጎ የክትባት ስራው እንደሚከናወን ነው የተገለጸው። እስከ 2023 ይቆያል። በዚህ የሚታየው ለውጥ እንግዲህ ወባን ዜሮ ማድረስ ወይም ደግሞ ልክ እንደ ፖሊዮ አሁን የተወሰነ የመነሳሳት ነገር ቢታየውም እንዲጠፋ ከዓለም ለማድረግ የሚደረግ ዘመቻ ነው። በነገራችን ላይ በብዙ ሀገራትም የማዳከም ስራ ተሰርቷል። ነገር ግን ያው አሁንም የሟቾች ቁጥር አሉ። 90% የሚሆኑ የሟቾች ቁጥር ደግሞ ከአፍሪካ መሆኑ ለጉዳዩ ትኩረት እንዲሰጥ ግድ ብሏልና በዚህ መልኩ የሚካሄድ ዘመቻ እየተከናወነ ነው። ዛሬ እንግዲህ በዚህ ደረጃ ከዓለም ጤና ድርጅት አስተባባሪነት በመላው ዓለም እንዲሁም በኢትዮጵያ በድሬዳዋ የሚከበር ይሆናል ማለት ነው።
ጥሩ ነው።
ወደ ሁለተኛው ርዕሰ ጉዳያችን ስናልፍ አንድን ኢትዮጵያዊ እናገኛለን። ይህ ኢትዮጵያዊ እስከዛሬ በኢትዮጵያውያን ያልተሞከረን ነገር ያው እድሉን አግኝቶ ሞክሯል ወይም አስቦበት ነው። በነገራችን ላይ ሲራክ ስዩም የሚባል ሰው ነው። ካሊፎርኒያ አሜሪካ ውስጥ ነው የሚኖረው። ወደ ኤቨረስት ተራራ ለመውጣት የመጀመሪያ ጉዞውን ከቀናት በፊት ጀምሯል። ከ2 ቀናት በፊት ሚያዝያ 15 ነው የጀመረው። ይህ ሰው እንግዲህ በጣም በትልቅነቱ የሚታወቀውና ለብዙዎች አስቸጋሪ የሆነውን የኤቨረስት ተራራ ነው ለመውጣት የሞከረው። 8845 ሜትር ከፍታ እንዳለው ይገለጻል። ይሄ ኤቨረስት ተራራ ከዛ በፊት 6090 ካሬ ሜትር ከፍታ ያለውን ሎቤች ተራራን ሞክሯል። በኔፓል የሚገኘውን የኤቨረስት ተራራ በመውጣትና የኢትዮጵያን ባንዲራ በማስቀመጥ ግን የመጀመሪያው ሰው እንደሚሆን ይገመታል። ያው እንግዲህ ስኬቱን በኋላ ላይ የሚታይ ነው። ቢቢሲ አማርኛ ድረገጹ ላይ ግን ይህን ሰው አናግሮት ነበረ። እንዴት የመጀመሪያ ኢትዮጵያዊ ልትሆን ነኝ አልክ የሚለውን መረጃ ሲጠይቀው ከ1937 ጀምሮ ኔፓላውያን ወደ ኤቨረስት ተራራ የሚወጡ ዜጎችን ይመዘግባሉ። በዚህ list ውስጥ አንድም ኢትዮጵያዊ አልተገኘም። እኔ የመጀመሪያ ሆኜ ተመዝግቤያለሁ። ብዙዎቹም ይህንን በአግራሞት ወስደው አብረውኝ ፎቶ ሲነሱ ቆይተዋልና ይሄ አንዱ ነገር ነው ብሏል። ያው ለጉዞ የሚደረጉ ዝግጅቶችን ከአጋሮቹ ጋር በመሆን ከተለያዩ የዓለም ክፍሎች የተውጣጡ ሰዎች ናቸው ይህን ተራራ ለመውጣት ሙከራ እያደረጉ ያሉት። በአራት ደረጃዎች ይከፈላል። በየአንዳንዱ ቦታ ላይ እረፍት አለው። በተለይ ወደ መጨረሻዎቹ 2000 ኪሎ ሜትር ሲሄድ የኦክስጅን እጥረትም ያጋጥማል። ምግብ አይቻልም። ለምን እሳት ማንደድም የሚቻልበት ሁኔታ አይኖርም። ስለዚህ ለዚህ የሚሆን ሁሉ ዝግጅት እንዳደረጉና ደግሞ በኔፓላውያን ባህል ደግሞ ኤቨረስት ተራራ ከመወጣቱ በፊት የጸሎት በቡድሃ እምነት የጸሎት መርሃ ግብር ይካሄዳል።
አሃ።
እሱም ላይ ተሳትፎ እንዳደረገና የሀገሩን ስም ከፍ አድርጎ መትከል እንደሚችልና ባንዲራውን በዛ ላይ ማኖር እቅዱ እንደነበር፣ ይህን እቅዱ ከ10 ዓመት በፊት ጀምሮ ሲያቅደው እንደነበርና አሁን ተሳክቶለት ጉዞ እንደጀመረ አውርቷል። ስለዚህ እንግዲህ ሲራክ ስዩም ከተሳካለት የመጀመሪያው ኢትዮጵያዊ ኤቨረስትን የወጣ ሰው ይሆናል ማለት ነው። ይሄ BBC Amharic ወይም በአማርኛ ገጹ ዘግቦት ብዙዎች እንደ በማህበራዊ ድረገጽ ውስጥ እየተቀባበሉት ነው የሚገኘው። እንግዲህ ቀጣይም አላማ አለው። 8611 ኪሎ ሜትር ያለውና በፓኪስታን የሚገኘውን ሌላ ተራራም እንዲሁ የመውጣት አላማ እንዳለው ገልጿል። እንዲሳካለት ነው እንግዲህ፣ ምክንያቱም አንድን ነገር በተለይ ከቱሪዝም አንጻር ካየው ይሄ ትልቅ ነገር ነው።
አዎ።
በተለያዩ አጋጣሚዎች ሀገርን ማስተዋወቅ የሁሉም ዜጋ ግዴታ ነው። እንግዲህ እያንዳንዱ ሰው ለሀገሩ አምባሳደር ነው የምንለውም ከዚህ አንጻር ነው እና በዚህ መልኩ በቱሪዝም ዘርፍ ወይም ኢትዮጵያ እንድትታወቅ ያ ባንዲራ ሲታይ የማን ነው የት ነው የሚለውን እንዲታወቅና ስለ ኢትዮጵያ እንዲነጋገር በዓለም ደረጃ ስላደረገም እንግዲህ አንድ ትልቅ ስራ ሰርቷል ማለት እንችላለን።
ግሩም ነው በጣም አዎ።
ሮይተርስ አንድ ዶክመንተሪ ሰርቶ ነበረ። ይህ የምርመራ ዘገባን መሰረት ያደረገው ዶክመንተሪ ከአፍሪካ በጣም ብዙ ወርቅ አምራች ሀገራት አሉ። 21 የሚደርሱ ወርቅ አምራች ሀገራት አሉ። በተለይ ምዕራብና ደቡብ ላይ ያሉት ምስራቅ አፍሪካም፣ ሱዳንም፣ ኢትዮጵያም ኤርትራም ቢያመርቱም ማለት ነው። በዋናነት ግን የምዕራብ አፍሪካ ሀገራት በጣም ስማቸው የጎላ ነው። ነገር ግን እነዚህ ደቡብና ምዕራብ አፍሪካውያን ወርቁን ያምርቱት እንጂ ከወርቁ እየተጠቀሙ አይደለም በሚል ነው ያወጣው። ለዚህ ደግሞ በህገወጥ መልኩ የተመረቱት ወርቆች የሚገኙት ወይም ኤክስፖርት የሚደረጉት በተባበሩት አረብ ኤሚሬት ነው ብሏል። እንግዲህ እንደምታዩት ምስሉም ላይ ብዙዎቹ የወርቅ ክምችቶች የሚገኙት በተባበሩት አረብ ኤሚሬት ነው። 15 ቢሊየን ከወርቅ ማግኘት የሚችል ወይም import ይደረጋል ወደዚች ሀገር። ወደ ሀገሪቱ የሚገባው ግን፣ ወደ አፍሪካ የሚገባው ግን 7 ቢሊዮኑ ብቻ ነው። ይሄ እንግዲህ ምን ያህል ከዘርፉ ጥቅም እያጣች እንደሆነ ነው የሚያሳየው። ብዙዎቹ ደግሞ እንደሚታየው በጣም በስቃይና በእንግልት ነው ይህንን ምርት የሚያመርቱት። ብዙ መከራዎችን አልፈው ያመረቱት ምርት ግን በዓለም ደረጃ ተቀባይነቱ እጅግ አናሳ ሆኖ እነሱንም ተጠቃሚ እያደረጋቸው አይደለም ነው የሚለው። በ2016 የወጣን ሪፖርትም ጠቅሷል። 446 ቶን ወርቅ ከአፍሪካ ወጥቷል። የገባውም ወደ ተባበሩት አረብ ኤሚሬት ነው። ይሄ እንግዲህ 2006 ላይ 1.3 ቢሊየን ወይም ደግሞ 67 ቶን ወርቅ ታስገባ የነበረችው የተባበሩት አረብ ኤሚሬት አሁን ምን ያህል ከዘርፉ ተጠቃሚ እየሆነች እንደሆነና በጣም የአፍሪካን ወርቅ ለኢኮኖሚው እድገት እየተጠቀመች ነው። አፍሪካ ውስጥ ግን የግጭት፣ የጦርነት እንዲሁም ደግሞ አንዳንዴ የስልጣን፣ አንዳንዴም ደግሞ የህፃናት እንግልት የሚፈጸምበት፣ ብዙ ህገወጥ ተግባሮች፣ ሰብአዊ መብት ጥሰቱ የሚፈጸሙበትና በርካታ ህጻናትም በህገወጥ መልኩ የሚሰማሩበት ሆኗል። ነገር ግን አፍሪካ በዚህ ዘርፍ ተጠቃሚ እየሆነች ስላልሆነ በተለይ የምዕራብ አፍሪካ ሀገራትና የደቡብ አፍሪካ ሀገራት በጉዳይ ላይ ትኩረት ሰጥተው በዚህ በህገወጥ መልኩ የሚወጣን ነገር ሊቆጣጠሩት ይገባል በሚል ነው ሮይተርስ የ12 ደቂቃ ቪዲዮ ነው የሰራው። ይህን ቪዲዮ ተመልካቾቻችን ሊያዩት ይችላሉ። ምን ያህል አፍሪካ ከሀብቶቿ ያጣች እንደሆነና በእነዚህ ማጣቷ ብቻ ሳይሆን ለዚህ ሲባል ደግሞ ብዙ የጦርነትና የግጭት ቀጠና እንድትሆን የተሰራ መሆኑን የሚያሳይ ነውና በጥልቀት ሀብታችንን ማየትና ከአፍሪካን ተጠቃሚነት ማሳደግ ይገባል የሚል መልእክት ያዘለ የጥናታዊ ወይም ደግሞ በድብቅም የተሰራ ዘገባ ነው። ስለዚህ በደንብ ብናየው ብዙ ነገሮችን ያስተምረናል ብለን እናስባለን።
አዎ ልክ ነው።
ወደ መጨረሻ ጉዳያችን እናልፍ። መጨረሻ ጉዳያችን ኦታ አሜሪካ ይወስደናል። ሁለት መንትያ ልጆች ከዛሬ 13 ዓመት በፊት በአንዳንድ እግር ተጋርተው ጉበትና እንዲሁም ደግሞ የትልቁ አንጀት እንዲሁም ኩላሊት አንድ ላይ ሆነው መንታ ሆነው ተወልደው ነበር። እነዚህ ሁለቱ መንታዎች ኬንድራና ማሊያ አሁን 17 ዓመት ሆኗቸዋል። ኦፕራሲዮን ተሰርቶላቸው የዛሬ 13 ዓመት አንዳንድ እግርን ተጋርተው የውስጥ ክፍሉም ከባድ ነበር። አሁን ግን ያው ደስተኞች ሆኖ እንደ ልባቸው የሚሄዱበት መሳሪያ ተገጥሞላቸው እየኖሩ ነው። ቤተሰቦቻቸው በዚህ ደስተኛ እንደሆኑ ገልጸዋል። በጊዜው ግን ይህን ውሳኔ ለመወሰን ዶክተሮቹም በጣም ተቸግረው ነበር። ምክንያቱም የውስጥ ክፍል ነበር። በተለይ ደግሞ የኩላሊታቸው አንድ መሆን በጣም ብዙ አስጨንቋቸው ነበር። ለወራት የፈጀ ምርምር ካካሄዱ በኋላ 26 ሰዓት የፈጀ ኦፕራሲዮን አድርገዋል። ግን ኦፕራሲዮን ሲያደርጉ ለቤተሰቦቻቸውም የነገሯቸው፣ ያን ጊዜ ገና የ4 ዓመት ልጆች ነበሩ። የነገሯቸው ነገር በሕይወት የመቆየታቸውን እድል ሊያንስ ይችላል፣ ነገር ግን ያው ይህንን እናንተ አምናችሁ ከገባችሁበት እንፈጽመው ነው። ግን ይኸው እንግዲህ 13 ዓመታትን ከዛ በኋላ ኖሮ ህይወትን በዚህ መልኩ እየኖሩ ነው። አሁን መዋኘት፣ ትምህርት ቤት መሄድ፣ ሌሎችንም ስራዎች መስራት ችለዋል። ደግሞ
ምናልባት ያደጉ ሀገራት መሆናቸው እንደዚህ ያለ በጣም complicated የሆነ ነገር
አዎ፣ አሁን ራሱ የድጋፍ የተሰራላቸው ድጋፍ ሲታይ ራሱ ብዙ ቴክኖሎጂን መሰረት ያደረገ ነው። በእነሱ ቁጥጥር ስር የሚሄድ ነው እና ትምህርት ቤትም ሌሎቹም ብዙ ነገሮች ሌላ ቦታ ቢሆን ኖሮ በጣም ይቸገሩ ነበር። ግን ያው ሀገሩ አሜሪካ መሆኑና የሰለጠኑ ማህበረሰብ ሆኑ ሌላው በቴክኖሎጂ መደገፋቸው ይህን እንዲሆኑ አስችሏቸዋል። ቤተሰቦቹ በጣም እድለኞች ናቸው። ሌላ ሁለት መንታ ልጆችም ወልደው በሰላም እያሳደጉ ነው። እነዚህኞቹ የእንዲህ አይነት ችግር አልገጠሟቸውም። እነዚህኞቹም ቢሆን ግን አሁን ደስተኞች ነን። ከሰው እኩል ሁሉንም ነገር እናደርጋለን። ድንገት ሰዎች ሲያዩ ይገረሙብናል።
የሚገርም ነው።
ምን ያጣናቸው ጥቂት ነገሮች ቢኖሩም ባገኘናቸው ተደስተን ደስ ብሎን እየኖርን ነው እያሉ ነው።
ባለ ነገር መደሰትም ትልቅ ነገር ነው። ለማንኛውም ይሄ በጣም አስደናቂ የሆነ መረጃ ነው።
በጣም
የሳይንስና የሕክምና ዘርፉ ምን ያክል እንደመጠቀም ያሳያል።
ትልቅ እድገት እንዳሳየ የሚያሳይ ነው። ምክንያቱም አሁን እነዚህ ሰዎች ልጆች እግራቸው ብቻ አይደለም የውስጥ አካላቸውም ላይ ነበር ግንኙነት የነበረውና ያንን ለይቶ ነጥሎ ለዚህ ደረጃ ማድረሳቸው መልካም ነው ማለት እንችላለን።
በጣም የቴክኖሎጂው ልቀት በጣም ነው የሚያሳየው። እናመሰግናለን ብሩክ፣
ግሩም ነው።
በጣም እናመሰግናለን።
እናመሰግናለን።
ጥሩ መረጃዎች ነበሩ። መልካም ቀን እንዲሆንልህ እንመኛለን።
አመሰግናለሁ።
ተመልካቾቻችን።